ከሰኔ 15ቱ ክስተት ጋር በተያያዘና የጸረ ሽብር ሕጉ ተጠቅሶ ያለአግባብ የታሰሩ ዜጎች እንዲፈቱ ወጣቶች ጠየቁም። ወጣቶቹ ጥያቄውን ያቀረቡት የሻደይ አሸንድዬና ሶለል በዓል ማጠቃለያ ዝግጅት በአዲስ አበባ ከተማ ሚሊኒየም አዳራሽ በተከበረበት ወቅት ሲሆን፣ የአማራ ወጣቶች ሰላማዊ የነፃነትና የዲሞክራሲ ትግላቸውን አጠናክረው መቀጠል እንዳለባቸውም አሳስበዋል።
አንድ አማራ፣ ሌላ ምንም የማስበው ነገር የለም። እኛ ፖለቲከኞች አይደለንም፣ ግን አማራ እንዲነካ ስለማንፈልግ አንድ አማራን ብቻ እናቀነቅናለን። እንደዚህ አማራ አንዱ ነው በተወለደበት ገጠር የነበረን ቦታ ከተማ ባደረገበት ሰፈሩ በአዲስ አበባ ላይ እንደዚህ እምር ብሎ ስላደመቀ በጣም ደስ ብሎኛል። ፋኖ ነቃ በል ጠንክር፣ አብረን ወደፊት ምንም የሚለየን ነገር የለም። በጣም ነው የምወዳችሁ። ከዚህ በኋላ እኛ የምናሳስበው ነገር ቢኖር ለአብንም ቢሆን ለፌዴራል ዋና ባለስልጣኖች የታሰሩት ይፈቱልን፣ የታሰሩት ይፈቱ፣ የታሰሩት ይፈቱ።
ማንንም ብሔር ጠልተን አናውቅም። እድሜ ልካችን ለዚች ሀገር ስንሞት ኢትዮጵያ እያልን ስንሞት የኖር እኛ አማሮች ነን፣ ማንም አይደለም። እስቲል ባህር ዳር ላይ የነበረውን ሰላማዊ ሰልፍ ታይታላችሁ። ትልቅ ረዥም 500 ሜትር ባንዲራ እንኳ ሰርቶ የወጣ የአማራ ወጣት ነው። ማንም አይደለም። የትም ቦታ ሲገድ አልተደረገም። ኢትዮጵያዊነትን የሰበከ የለም። አሁንም ግን እኛ ኢትዮጵያዊነታችን እንደ አማራነታችን ውስጣችን ተጽፎ ያለ መቼም አይላቀቅ ኢትዮጵያዊ ስላለ ጥንቃቄ አድርገን ተጠንቅቀን፣ ምክንያቱም አዲስ አበባ ላይ ያለ እውነት ለመናገር ዝም ብሎ በደፈና የሚነገር ስላለ ነው። የአማራ ተወላጅ አዲስ አበባ እርግጠኛ 70% የአማራ ተወላጅ ነው ያለው። ትላልቅ መሪዎች መጥተውልናል። እነሱን ይዘን ከነሱ ጎን ሁነን እኛ አንድነታችን አጠናክረን መስዋዕት መክፈል ካለብን መስዋዕት ከፍለን እስከ መጨረሻው ድረስ እንደ አማራነታችን አንድ አማራ አንድ ኢትዮጵያ የምለውን ይዘን እንቀጥላለን።
እኔ 2 ዓመት እስር ቤት ሸዋሮቢት ታስሬ ነው የወጣሁት እና እዛ ውስጥ የአማራ ልጆች በጣም እየተጨቆኑ ነው ያሉት። በምንም በትንሽ ነገሩ ላይ የታሰሩ አሉ። ዝም ብሎ በዝባዝንኪ ሁላ ማለት ነው። ያምን ቲሸርት ለብሶ ወይም የፋሲል ማሊያ ለብሶ ዝም ብሎ መንገድ ላይ እየታሰረ ነው ያለው። እኛ ማንነታችን መግለጽ የለብንም? እኛ እኮ አማራን አይደል? በአማራነታችን እንኮራለን። በምንኮራበት ምክንያት ደግሞ በጎናችን እየጠለፉ መውሰድ የለባቸውም።
የአማራ አማራ አማራ የሚለውን ስም ከነ መጀመሪያው አማራ አብነ እኔ አብን ፖለቲካ ፓርቲዎች አብን ገና ከእናታችን ከኛ ከንጹሃኖች ከአማራ ማህፀን ስለወጡ ብቻ አብን ናችሁ። ገና ከአማራ ማህፀን ስለወጣን ብቻ ንጹሃን ናችሁ። አብኖች ምንም አላረጉም፣ እናውቃለን። የምናውቀዎችም ከላይ ከባለስልጣን ጀምሮ ያውቁታል ራሳቸውም። ግን ጸረ አማራ ነው። አማራ ከተደራጀና አማራ ወደ ፖለቲካው ፓርቲም ከተቆጣ ካለፈ ይችን ሀገር አንድ ያደርጋታል በሚለው የወያኔ ሴራውንም እየተከተሉብን ያለ በእኛ ላይ አሁንም ቢሆን በንጹሃን ዜጎች ላይ በአማራዎች ላይ የታሰሩት እስረኞቹ ይፈቱልን። ይሄ የብዙሃኑ ድምጽ ነው፣ የወጣት የአዛውንቱ የሁሉ ግን ሮሮ እንዳንወጣ ታፍነን ያለ ነው።
አዎ አሁንም የታሰሩት ይፈቱልን። የታሰሩት መፈታቱ ለኛ ለአማራ ወጣቶች ለአማራ ሕዝቦች አይደለም ለትልቁ ለትንሹ ሁሉ ከስር ለሚወጡት በሙሉ የታሰሩት መፈታታቸው በጣም ትልቅ ፋይዳ አለው። ያ ማለት እኛ አንድነታችን እየጎደለ ነው። የታሰሩት በታሰሩ ጊዜ የኛ አንድነታችን እየቀነሰ እየሟሟ ነው የመጣው።
ለአማራ ክልል ርዕሰ መስተዳድር የምናስተላልፈው መልእክት አለ። እንደ ወጣትነት የታሰሩት እንዲፈቱልን እንፈልጋለን። ምክንያቱም በኦሮሚያ ክልልም ሆነ በአማራ ክልል ያለ ጥፋታቸው የታሰሩ መንግስትም ዶክተር አብይ መጀመሪያ ሲመጣ በፓርላማ ሲናገር እንከታተል ነበረ። ተደምረናል። ስንደመር ግን በራሱ አንደበት ደግሞ ህጎችን እየሻረ እንድንቀነስ እያደረገን ነው። ለምን ራሳችንን አስከብረን እንደ አማራነት መኖር እንፈልጋለን።
አንግቶ ከነ ጥይቱ ወራዴ መዞ ሲሄድ ከቤት ወይ የወለድ ጠላት አለችና እንኳን እናቱ የወለደችው ሰው ትንፋሽ አይመለስም ጠላቱ ሳይሸሽ።
በተመሳሳይ አስራት ቴሌቪዥን ካነጋገራቸው ወጣቶች በተጨማሪ በበዓሉ አከባበር ላይ የተገኙ ታዳሚያን ያለአግባብ የታሰሩት እንዲፈቱ የሚጠይቁና የአማራ ሕዝብ አንድነቱን እንዲጠብቅ የሚያሳስቡ መልእክቶችና የተቃውሞ ድምጾችን አሰምተዋል።